ሰላም አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የአውሮ ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። በዛሬው ፕሮግራማችን ወደ እናንተ ልናደርስ የወደድነው እንግዲህ ከሰሞኑ በማህበራዊ ሚዲያዎች ላይ ምናልባት የኢልም አሻራ የሚል hashtag ተመልክታችሁ ይሆናል። ዛሬ እሱን በተመለከተ ግልጽ የምናደርግ ይሆናል። የኢልም አሻራ ምንድን ነው የሚለውን ወደ እናንተ እንግዲህ የምናደርሰው ነገር ይኖራል። ከዛ ባሻገር ለአባባ ሼህ አደም ኮሌጅ፣ እስላማዊ ኮሌጅ እንግዲህ በቅርቡ በወሎ ባህል አምባ አዳራሽ እጅግ በታላቅ ድምቀት ተማሪዎችን አስመርቋል። ታላላቅ መሻይኮች ተመርቀው እንግዲህ ትልልቅ ዑለሞች በተገኙበት ተመርቀው ወደ ተለያየ አካባቢ ተበትነው ማህበረሰባቸውን እያገለገሉ ይገኛል። ስለ አባባ ሼህ አደም ኮሌጅ የምንለው ነገር ይኖራል። ከመስራቾቹ ጋር እንግዲህ ቆይታ እናደርጋለን። ዛሬ ስለ ወሎ፣ ስለ አዝሃሩል ሀበሻ፣ አሁን ላይ የወሎ ኢልም ምን ሁኔታ ላይ አለ የሚለውን፣ የኢልም ቅብብሎሹ በምን ሁኔታ ላይ ይገኛል የሚለውን በዝርዝር የምንመለከተው ጉዳይ ይሆናል። አብራችሁን ከቆያችሁ ዛሬ ስለ ወሎ እጅግ በርካታ ጉዳዮች እናወራለን። ስለ አባባ ሼህ አደም ኮሌጅም እንዲሁም የኢልም አሻራ ምንድን ነው የሚለውም ግልጽ የምናደርግላችሁ ይሆናል። እዚህ አጠገቤ የአባባ ሼህ አደም እስላማዊ ኮሌጅ መስራች ሀሰን ሐሚድን እንዲሁም አስተባባሪው ወንድሜ ኡስታዝ ሰኢድ አሊ ይገኛል። የኢልም አሻራ አስተባባሪ ኮሚቴዎች መካከል አንዱ ነው። እንዲሁም እሱ ደግሞ በከላላ የሚገኘው የቢላል እስላማዊ ኮሌጅ እንቅስቃሴ ውስጥ እያደረገ የሚገኝ እንዲሁም የዛም ስራ አስኪያጅ ነው። በቆይታችን ብዙ ነገሮችን ስለ ወሎ እናነሳለን። አብራችሁ እንድትቆዩ በድጋሚ ጋበዝኳችሁ። ክቡራትና ክቡራን ተመልካቾቻችን አብራችሁን ቆዩ። እንኳን ደህና መጣችሁ በድጋሚ። መልካም፣ እንግዲህ ዛሬ ስለ ወሎ የኢልም እንቅስቃሴ እንዲሁም ስለ አባባ ሼህ አደም እስላማዊ ኮሌጅ አጠቃላይ የኢልም አሻራ ምንድን ነው የሚለውን ደግሞ አዲስ የተጀመረው ይህ እንቅስቃሴ እሱንም በተመለከተ ዝርዝር ያለ ሀሳቦችን እናነሳለን። በቅድሚያ እንደው ያው በእርግጥ ተመልካቾቻችን ያውቃሉ ብዬ ተስፋ አደርጋለሁ፣ ግን ራስን ማስተዋወቁ አይከፋምና ከማስተዋወቅ እንጀምርና ወደ ሌሎች ጥያቄ እናልፋለን ኢንሻአላህ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወበዕድ። እኔ ሀሰን ሐሚዲን አብዱሰመድ እባላለሁ። የሼህ አደም ሙሳ ኢስላማዊ ኮሌጅ የቦርድ ሰብሳቢና እንዲሁም መስራች ነኝ። ይሄ ኮሌጅ እንግዲህ ከተመሰረተ 4 ዓመቶችን አስቆጥሮ ወደ አምስተኛ ዓመት እየገባ ያለ ኮሌጅ ነው። በሱ ውስጥ ብዙ ስራዎች ተሰርተዋል። ኢንሻአላህ በቀጣዩ እናብራራቸዋለን።
እኔ ስሜ ሰኢድ አሊ ሰኢድ እባላለሁ። የአባባ ሼህ አደም እስላማዊ ኮሌጅ የዒልም አሻራ በጋራ አስተባባሪ ኮሚቴ ነኝ። ያው እንግዲህ የዒልም አሻራ በጋራ ብያለሁ።
ኢንሻአላህ መልካም። ስለ አባባ ሼህ አደም ኮሌጅ ጥቂትን ነገር እናንሳና እንግዲህ ምናልባት ወደ ኮሌጁ ከመምጣታችን በፊት ስለ ወሎ ጥቂት ነገር ማለት ይኖርብናል ብዬ አስባለሁ። እና ወሎ እጅግ ታላላቅ ዑለሞችን ያፈራ አዝሃሩል ሀበሽ የሚባል ምድር ነው። እና እንደው እስኪ ትንሽ ስለሱ ነገር እናውራና አሁን ላይ በምን ሁኔታ ላይ ይገኛል ወሎ የሚለውንም እንመለከታለን ኢንሻአላህ።
ወሎ እጅግ ታዋቂ የሆነ ክልል ነው። መልክዓ ምድሩ ደጋማ እና ቆላማ የተለያዩ የአየር ንብረቶች ያሉት፣ እንደ ድሮው ስፋት ያለው እስከ አፋር አውሳ ድረስ የሚሄድና እስከ አስመራ ድረስ የሚራዘም የነበረ፣ በአሁኑ አጠራር ግን ከወረባቦ መለስ ደቡብ ወሎ በመባል የተቀየሰ ሀገር ነው። ደቡብ ወሎም ሰሜን ወሎም በአንድ በሚጠራበት ወቅት የዕልም ፈላጊዎች የሀገር ርቀት፣ የኑሮ ውድነት ሳይበግራቸው ለዕልም ሕይወታቸውን ሰጥተው ለ10 ዓመት፣ ለ15፣ ለ20 ዓመታቶች በተለያዩ ሀገሮች እየሄዱ፣ እንደ ዛሬ የቴክኖሎጂ ግንኙነት በሌለበት፣ የትራንስፖርት ምቾት በሌለበት፣ በእግራቸው ጫማ እንኳን በሌለበት እየሄዱ ቂርአት የሚቀራባቸው ሀገሮች እና እንዲሁም ደግሞ መራኪዘ ዒልሞች ነበሩ ሐለቃተል ዒልሞች። እነዛ ሐለቃተል ዒልሞች ላይ የሚማሩት መሻይኾች በአካባቢው ይሰጥ የነበረውን ዒልም አዳርሰው ለሼኽነት በሚቀመጡበት ወቅት በመሳበት ጃሚዓ ሙተካሚላ እንደተሟላ ዩኒቨርሲቲ አንዱ ሰው ሁሉንም ፈን በደረቱ ይዞ የሚቀመጥበት ሁኔታ የነበረበት ሀገር ነው። ፊቅሁን፣ ናሕውን፣ ሰርፉን፣ ተፍሲሩን፣ ሐዲስ መባዲ አልሐዲሶችን ይይዛሉ። ይጎድል የነበረው በሀገራችን ላይ ከአንዳንድ ቦታዎች ውጪ የሐዲስ እውቀት በጥልቀት መማማር ያልነበረበት ሁኔታ ነበር። በዛኑም ወቅት እነ ሙፍቲ ራያና እንዲሁም ደግሞ እነ ሐጅ ከቢር የመሳሰሉት ከነሱም በፊት ታላላቅ ዑለሞች እነ ሼክ ጣሂር የሚባሉ ጀማል አልአንይ ዘንዳ የመጡ ዕልም አልሐዲስን በስፋት ይዘው የመጡ ታላላቅ ዑለማዎች የነበሩበትና በፊቅሁ፣ በዐቂዳው፣ በአኽላቁ በተለያዩ ዑሉሞች ጥልቀት ያላቸው ዑለማዎች የነበሩ እነ ሾንኬ እነ አና እንዲሁ በደዌም በየጁም በቦረናም የተለያዩ ሀገሮች ዕልሞች አሉ። እዛ ወሎ ላይ የሀገር ውስጥ ተማሪዎች ከኦሮሚያ፣ ከወለጋ፣ ከጅማ፣ ከጉማ፣ ከሐረር፣ ከሌላ ቦታ መጥቶ የሚማረው ብቻ ሳይሆን ከአረብ ሀገራቶች እየመጡ የሚማሩባቸው ሐልቃዎች ከጥንት የነበሩበት፣ ከሱዳን መጥቶ የሚማሩበት፣ ከተለያዩ የአረብ ሀገራቶች መጥቶ የሚማሩበት ሐልቃዎች እንደነበሩ ይነገራል። ያ አሻራ ያ የእውቀት ማዕድ ሳይቋረጥ ጫፉ እኛ ጋር የደረሰበት ሁኔታ ነበረ። በዚህ ቅርብ ወቅት ላይ ግን የተለያዩ የቂርአት ሐሪማዎች መሻይኾቹ ከላያቸው ላይ ሲያልፉ ልጆቻቸው ግማሾቹ በፍልሰት ወደ ከተማ በመፍለስ ግማሾቹ ደግሞ በእውቀቱ ማዕድ ላይ ባለመሳተፍ ቦታዎቹ ባዶ እየሆኑ ከዛ ቦታ ላይ የሚመጣው የዑለማዎች ግብአት እየተቋረጠ ባለበት ወቅት ላይ የሆነ መስመር መፍጠር እንዳለበት ሙስሊሙ ኡማ ያምናል። ወሎ ማለት ከብዙ በጥቂቱ ይህን ይመስላል። ይህም ስም የተቸረው አዝሀሩል ሐበሻ የሚባለውም ስም የተቸረው ከተለያዩ የዓለም ህብረተሰቦች ከሙስሊም ዓለም እየመጡ ትምህርት የቀሰሙበት ሀገር ስለነበረ ነው። ወሎ ይሄ ነው።
ምናልባት የምጨምረው ሀሳብ ካለ።
ኸይር፣ ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው እንግዲህ ወሎን እኔ እንደ ልጅነት ሳነሳው በጣም ክብር ይሰማኛል፣ ደስታ ይሰማኛል። ምክንያቱም ስሰማ ያደግኩት ትልልቅ ታሪክ ሸኻችን አሁን እንደጠቀሱት አንድ ሰው እንደ ዩኒቨርሲቲ ሆኖ ያሳለፈበት፣ በጣም ስመገናና የሆኑ ዑለሞች የተጠሩበት፣ ከዚህ አልፈው የተለያዩ ሀገሮችን ሄደው ፍቱሀት ያደረጉበት፣ አገራችን ኢትዮጵያን ብንመጣ እንኳን ኢትዮጵያን በተለያዩ ጉዳዮች ያራመዱ እንደነ ሐጂ ሳኒ ያሉት በቅርቡ እንደነ ሐጂ ወሊ ያሉት በቅርቡ ወደ አኺራ የሄዱትም ታላቁ ሼኻችን ሼህ መሐመድ አሊ አደም ስንት የአንዳንድ ሙጀለድ የአንዳንድ ዶክተራ በዘመኑ ቋንቋ ማሰራት የሚችልን በርካታ ሙጀለዶችን ለዓለም አበርክተው የሄዱ፣ ሀራም ላይ ገብቶ ከተፈቀደላቸው በዒልሙ ከታመነባቸው ዑለሞችን ዒልማቸው ካንበረከኩ ታላላቅ ሰዎች ውስጥ የምናገኘው እዛ ወሎ። ያን ታሪክ ስንሰማ ስላደግንም ዛሬ ላይ ስንመጣ እና አባባ ሻህድም ላይ የተለያዩ ዑለሞች ደግሞ በቅርቡ እኛ የደረስንባቸው ይህን ዒልም እንዴት አድርገው እንዲያደረሱት የተከፈለውን ዋጋ ስናየው የዒልማቸውን አቅም ስናየው ታሪኩ ለእኛ እጅግ የሚያኮራ እጅግ የሚቀሰቅስ ዛሬም ዳግም የነዛን ሰዎች አሻራ መቀጠል አለበት በሚል እነሆ ያ ታሪክ ዛሬ የዒልም አሻራ በጋራ እንድንል ለእኛ ለልጆች አገልግሎት ማለት እወዳለሁ።
መልካም፣ እንግዲህ ያው ወሎ እጅግ በርካታ ታሪኮች ያሉት አካባቢ ነው። እንግዲህ ወደ ኮሌጁ እንምጣ። ደሴ የሚገኘው በአረብ ገንዳ መስጂድ ይመስለኛል። የአባባ ሻህ አደም ኮሌጅን እናንሳና እንግዲህ አባባ ሻህ አደም ኮሌጅ ባለፉት 4 ዓመታት ያስተማራቸውን ተማሪዎች በቅርቡ አስመርቋል በደሴ ወሎ ባህል አምባ አዳራሽ እና ከሱ በፊት ግን ምስረታው ምን ይመስል ነበር? ኮሌጁን ለመመስረት ያበቃችሁ ምናልባት መነሻ ሀሳብ ካለም ስለ እሱ እናውራና ኢንሻአላህ።
ቢስሚላህ። ወሎ ታሪካዊ ይዘቱን ስናይ እኛም ያደግንበት አየር የግድ የዕልም ማዕዶች መብዛት ያለባቸውና ብዙ የእውቀት ዘርፎች በአንድ ቦታ ላይ ተሰባስበው ዘመኑን የመሰለ ነገር እንዲፈጠር፣ ቀደምትነቱን ያለቀቀ ዘመናዊነት እንዲፈጠር አሰብን። ይህንን ስናስብ ወደ ኋላችን መመልከት ትልቅ ነገር ነበር። ወደ ኋላችን ስንመለከት ከሼኻችን ኮሌጁ ከተሰየመበት ሼህ ጀምረን ወደ ኋላ ስንመለከት እኛም በጥቂቱ ያሳለፍናትን የደረስነት ታሪክ ስናስብ እጅግ በጣም challenge የበዛበት ታሪክ ነበር። ብሎም በዛው challenge ውስጥ ተረማምደው ትልቅ ደረጃ ላይ ደርሰው ሌሎች ሀገሮቶች ላይ በዶክተሬት የተሰየሙት ጋር ሊያወዳድራቸው የሚችል እውቀት ተሸክመው ግን የሆነ ቦታ ላይ የሆነ ነገር ለመስራት ወረቀት ብቻ የጎደላቸው መሻይኾች ነበር ያገኘነው። እኛም የዛው ችግር ሰለባዎች ነን። ለመውጣት ብዙ መስመሮች ቢገኙም ቅሉ ልምዱ ተጽዕኖ እያደረገበት ወደዛ መቀላቀል ያልቻለ መሻይኽ በጣም ብዙ ነው። እኛ ያጣነውን ተማሪዎቻችን እንዲያጡ ውስጣችን አልፈቀደም። ስለዚህ በዲግሪ መመረቅ፣ በማስተር መመረቅ፣ በዶክትሬት መመረቅ ይችላሉ። ሳይመረቁ የተመረቁት ጋር መወዳደር ይችላሉ። ላኪን እድሉን አላገኙትም። እድሉን መክፈት በእኛ ላይ ግድ የሆነብን መሆኑን ውስጣችን አመነ። ያንን ስላመነን ወንድሞች ጋር ተመካከረን። ወዐላ ረእሲህም የአረብ ገንዳ መስጂድ ኮሚቴዎች ናቸው። እነሱ ጋር ተመካከረንና ኮሌጅ እንከፍታለን ምናምን የሚለውን ነገር በሰፊው ካወራን በኋላ እንደ አጋጣሚ ያው ይህንን ሀሳብ እያሰብን እያለን አንድ ትልቅ ዓሊም ከሌላ ቦታ መጣንና አረብ ገንዳ የምክትል ኢማም አድርገን አስቀመጥናቸው። ተማሪዎች ነበሯቸው። እነዛን ተማሪዎች እንግዲህ ለልመና እናጋልጣቸውም ብለን ነጋዴዎችን አነጋገረን። እንችላለን አሉ። ሸፈኑልን የእነዛን ተማሪዎች ቀለብ። እንዲህ የተማሪ ቀለብ መሸፈን የሚቻል ከሆነ እናስብ የነበርነው ኮሌጅ ለምን አይከፈትም ወደሚል ሄድን። ኮሌጁን ከሸርፍ ተራና አራዳ የተወሰኑ ነጋዴዎችን በመጥራት አወያየን። ለመነሻ የሚሆነን ነገር አስገቡልን። ያንን ይዘን ኮሌጁን ከፈትን። ለሁለት ደረጃ መደብነው። ከእሳቸው ተማሪዎችን ብቃት ያላቸውን ወሰድን። መስፈርት አዘጋጀን። በመስፈርቱ መሰረት ተማሪዎችን መለመልን። ትምህርት ተጀመረ። ያው የተጀመረው ትምህርት ብዙ አይነት ትምህርቶችን ያቀፈ ነው። የመጡትም ሰዎች የብዙ አይነት ትምህርቶች የመቀበል አቅም የነበራቸው፣ በሀገር ቤቱ ብዙ እውቀቶችን አካብተው የነበሩ ለማብቃትና እንዲሁም በሀገራችን በጥልቀት ሲማሩት ያልነበረ ዒልመል ሐዲስ ሙሉ በሙሉ ከመሰረቱ እንዲይዙ የማድረግ ስራ ሰራን። ያንን ተቀብለው 4 ዓመት ከኛ ጋር የቆዩ ሰዎች፣ የቆዩ ተማሪዎቻችን ስናስመርቅ ተማሪ ብለን ማስመረቅ እንኳን አንደበታችን ያልቻለበት አመራረቅ አስመረቅናቸው። መሻይኾች እያልን ያስመረቅናቸው መሻይኾቻችን ለጊዜው በእያንዳንዱ መስጂድ የተለያዩ አገልግሎቶች እየሰጡ ቢኖሩም ቅሉ የኮሌጁ እሳቦት ግን አስተምሮ ያስመረቀውን በትውልድ ሀገሩ ላይ መድቦ ቢያንስ የ2 ዓመት አገልግሎት እንዲሰጥ፣ ከዛ በላይ እንደተመቸው የትምህርቱን ደረጃም ወደፊት ለማሳደግ ከፈለገ በተለያዩ ሀገራቶች ተንቀሳቅሶ የዶክተሬት የማስተሬት ትምህርት እንዲወስድ በር የመክፈት፣ እዛ ቦታ ላይም ሆኖ ትምህርቱን የሚቀጥልበት ሁኔታ የማመቻቸት ሀሳብ ኑሮት ነው የገባው። የመፈጸም አቅሙ ከማን ጋር ነው? የዒልም አሻራ በጋራ በምንልበት ወቅት በዓለም ደረጃ የተሰራጨው ኢትዮጵያውያን ሙስሊሞች የተሰራጩት የኢትዮጵያውያን ሙስሊሞች ጉዳዩን ሰምተውት በጋራ ገንዘብ ያለው ገንዘቡን፣ እውቀት ያለው እውቀቱን፣ ትምህርት ያለው ያኔ ግንዛቤ ያለው ሀሳብ ያለው ሀሳቡን አቀናጅቶ በጋራ ይህንን የዒልም አሻራ ለወደፊቱ ትውልድ እንዲያሸጋግር ተብሎ ታስቦ የተመሰረተ ኮሌጅ ነው። ሼክ አደም ሙሳ በሰፈር ተገናኝተናል። በኢማም ሆነው በሼክነት ተገናኝተናል። በሰፈር ስናገኛቸው እሳቸው የሼክ ደረጃ ላይ ደርሰው ፊቂህ ጨርሰው፣ ናሕው ጨርሰው፣ ተፍሲር ጨርሰው በሐነፊያ ፊቅህ ውስጥ የመጨረሻውና ትልቁ ጣራ ዱር የሚባል ኪታብ አለ። እሱን ለመቅራት በተመለሱበት እኛ እንደ አጋጣሚ ሸርጡ ሰላት ለመጀመር የገባንበት ወቅት ላይ ተገናኝተን ተርቢያ አድርገው ያሳደጉን፣ ደሴም ደግሞ እንግዲህ ትንሽ የተወሰነች ነገር ቀራርተን ወደ እነሱ ጠጋ ስንል አቅርበው አስተምረው ተርቢያ ሰጥተው በኢማምነት ላይ ከጎናቸው ባለ መስጂድ ውስጥ ስናገለግል የቆየንበት ሁኔታ ስላለ በዛ የህይወት ታሪካችን ውስጥ ከሳቸው የጎላና ከሳቸው በቦታም የቀረበን ስለሌለ፣ ኮሌጁም ሲመሰረት ለጊዜው ገንዘብ ስለሌለው በአረብ ገንዳ መስጂድ ውስጥ ስለነበር የተመሰረተው፣ ደሴ ከተማ ውስጥ ሱናን በማሰራጨትና የእውቀት ዘርፎችን በየመልኩ በማደራጀት ከሳቸው የጎላ ሰው ባለማግኘታችን እሳቸውን ነበረ ፊት ለፊታችን አድርገን የምናስበው። ካረፉ በኋላም ቢሆን በእሳቸው ስም እንዲሰየም የሁላችንም ስምምነት ሆኖ የቀጠልንበት ሁኔታ ነው ያለው። የአመሰራረቱ ሁኔታ ይህን ይመስላል።
ምስረታውን በተመለከተ ሸኻችን ከተናገሩት ባሻገር የሚጨምረው ቅድም ባለፈው ትምህርታችን የጠቀስናቸው የዑለሞች የወሎ ጉዳይ እነ አባባ ሻህድም እዛ ያደረሱበት፣ እነ ሼህ ሐሰን ሐሚዲን የተቀበሉበት፣ በዛ ጉዳይ መቀጠል አልተቻለም። አንደኛ ዘመኑ፣ የህዝቡ ፍላጎት፣ የወቅቱ መቀየር፣ የሰው መሰልጠን፣ ይህንን ዒልም ኢስላም ሁልጊዜ ጥንታዊ ነው፣ ሁልጊዜ ዘመናዊ ነው። የእነሱን አስተምህሮት ሳይለቅ curriculum ኡን የአስተምህሮት ስነ ዘዴውን በማሳጠር በማስረዘም በዘመናዊ መልኩ በማደራጀት ማስተማር ይቻል ነበረና ያንን ግድ ይል ስለነበረ ያ ተጨባጭ ይሄ ኩልያ እንዲጀመር ግዴታ ሆኗል። በዛም ምክንያት ሸሃችን ባሉት መልኩ ተጀምሯል። ሌላኛው ምናልባት አሁን በዓለም ላይ የትኛውም ዑለማ ቢመጣ የትኛውም ተቋም ሂዶ ዘው ብሎ አይገባም። ቅድም እሳቸው እንደጠቀሱት ከዶክትሬት የማያንስ አቅም ያላቸው ዑለሞች አሉ፣ እሳቸውም ጨምሮ ሌሎች በርካታ ዑለሞች። ግን ጥንጥዬ ሰርቲፊኬት እንኳን የሚሰጥ ተቋም አልነበረም። ምናልባት ኢጃዛ የሚባል በዑለሞቻችን አስተምህሮት ጉዞ እየተለመደ ያለ፣ እሱም ዓለም እየሄደችበት ያለ ተጨማሪ ነገር ነው እንጂ ብቻውን ሰርቲፊኬት በቂ ስላልሆነ፣ ዓለም ግን በዚህ የምትቀጥልበት ከሆነ ዛሬ እንዲህ ከተጀመረ አቅጣጫው ከባድ ስለሆነ በዚህ መልኩ በዘመናዊ መልኩ መጀመር ስላለብን፣ ዑለሞችን ማብቃት ማፍራት ስላለብን ይሄ ተቋም ከዛ ጊዜ ጀምሮ በሻሃዳ በሰርቲፊኬት የሚማሩ ቀጣይነት የትምህርት እድገት ያላቸው እንደገና ደግሞ ዓለም የሆነ ዓለም አቀፍ የሆነ የትም ተማሪ ቢሄድ ይህን ሰርቲፊኬት ይዞ ሄዶ የሚሳተፍ ቤት ቢያንስ እንኳን እዛ legal መሆኑ አለመሆኑ ሌላ ጉዳይ ሆኖ ተምሯል የሚል መግለጫ ወይም ተምሯል የሚል የ profile ማሳያ ይኖረዋል በሚል ዓለምን የጋራ የማድረግ ኢስላም አንድ ነው የሚል ዓለም ወዳለችበት ተጨባጭ ለማምጣት አስፈላጊ ሆኖ ስለተገኘ ነው። ሌላኛው ምናልባት አሁን ባለንበት ሁኔታ ላይ እዛ አካባቢ በግል ዒልምን መቀጠል በጣም ከባድ ነው። ዘመኑ አሁን የአክሲዮን ዘመን ነው። የጋራ አብሮ በህብረት የሚኖርበት ነው። አንድ ሸህ ብቻውን በርካታ ደረሶችን እስከ 1000 እስከ 2000 እሳቸው ባሳለፎቸው ሐሪማዎች ሐሊቃዎች ነበረ በፊት። አሁን ላይ 10 ደረሶችን አንድ ሸህ ይዞ ለመቀጠል እንኳን ከባድ ነው። ስለዚህም ጉዳዩ ምን አስፈለገ? የጋራ የህብረት በአብሮነት ብዙ ሰዎች ተባብረው የሚሰሩት ተቋም መፍጠር ስለሚያስፈልግ፣ ዒልሙን ማቋረጥ ስለሌለብን፣ የአባቶቻችን መቀጠል ስለ ዲን፣ እስልምና ዲን በዒልም ስለሆነ፣ ዒልም ደግሞ የህልውና ጉዳይ ስለሆነ፣ ዲናችን ህልውና ስለሆነ በጋራ የማንጣትና በጀማዓ የመስራት ጉዳይ ግድ ሆኖ ስላለ ይሄ ተቋም ተፈጥሯል። ከተፈጠረም በኋላ በርካታ challenge ኦች አሉ። ማቴሪያሎች አልተሟሉም፣ መሻይኾች አልተሟሉም። የጋራ እናድርግ ይሄን ነገር፣ ለምን ወደ ኮሌጅ አንቀይረውም በሚል ከዛ ሀሳብ ተነስቶ ነው እንደገና ከፍ ወደ ማድረግ የተደረሰው ማለት ነው። ስለዚህ አሁንም እነዚህ ተማሪዎች እነዛን challenge ኦች አልፈው የምግቡን የማሰባሰቡን በርካታ ችግር፣ እንግዲህ ያው ተቋም የጀመረ ሰው መቼም ያውቀዋል process ኡን። ያን ሁሉ ተማሪ ይመጣልሃል፣ አዲስ መስራች ነህ። በመሰረቱ ትልቅ ደረጃ ለመድረስ ኢንሻአላህ ይሄ ኩልያ ትልቅ ዩኒቨርሲቲ፣ ትልቅ ግቢ፣ ትልቅ ካምፓስ ይሆናል በአላህ ፍቃድ። እዛ ለመድረስ ግን መጀመር ግድ ነበር። መጀመር የምትለው ራሱ ሌላ ደረጃ ነው። ተጀምሮ እነዚህን challenge ኦች አልፎ በተለይ ተማሪ ሲያቋርጥብህ፣ ምግብ አልተመቸኝም፣ በተለያየ ጥያቄ ነው አሁን የሚቀርብልህ በነገራችን ላይ ማለት ነው። እነዛን ሁሉ አልፎ ወልሐምዱሊላህ በዘንድሮ ዓመት ጥቅምት ወር ላይ የመጀመሪያውን ዙር ተማሪ 4 ዓመት አስተምሮ፣ 4 ዓመት ሲባል በቀላሉ አይደለም። ትልልቅ ሸኻችን 20 አድ እናደርጋለን ተማሪዎች ለማለት ያሉበት፣ ያ ሁሉም ሰው በዒልም ጉዞ ዒልም ስለማያልቅ ተማሪ ያልናቸው እንጂ ትልልቅ መሻይኾች ኩቱቦችን የጨረሱ ያዳረሱ ሆነው እነሱን የመጀመሪያውን እንጢላቅ የመጀመሪያውን ብቃት ማረጋገጫ እችላለሁ የሚል ስሜት እንዲፈጥርብን ወይም እሱን ስሜት እንዲናድሰው ሆነን በዚህ መልኩ አንድ ጉዞ አስመርቀናል። አሁንም ቀጣይ ከዚህ የተሻለ ነው ያሰብነው። ግቢ ውስጥ በርካታ ተማሪዎች ከ50 ምናምን በላይ ተማሪዎች ናቸው ያሉን። የመጀመሪያ ተመራቂዎቹን ግን በዘንድሮ ዓመት እዚህ አድርሰናል ኢንሻአላህ ተዓላ።
ምናልባት ስለ ኮሌጁ ስናነሳ አሁን አንዳንድ ሰዎች ምን አይነት ጥያቄ ያነሳሉ? ያው የተለመደው የወሎ የኢልም አሰጣጥ ሂደት አለ። ለምሳሌ አንዳንድ መሻይኮች እጅግ ረጅም ዓመት ይፈጅባቸዋል ኢልሙን ለመጨረስ። ያው ኢልም አያልቅም በእርግጥ። እንዴት በ4 ዓመት አጠናቀው ሊመረቁ ቻሉ የሚሉ ጥያቄዎችን ያነሳሉ። እና በኮሌጁ ምን ምን አይነት ትምህርቶች ወይም ፈኖች ናቸው የሚሰጡት እና በ4 ዓመት እንደው እንዴት ነበር ሊያልቅ የቻለው? ስለዛ ሁኔታ ለማህበረሰቡም ግልጽ ለማድረግም ይህን ጥያቄ ለሚያነሱ ሰዎችም ግልጽ ለማድረግ ያክል።
ሐቂቃ ይሄ ጥያቄ መነሳት የሚገባው ጥያቄና መልሱም አጭር የሆነ ጥያቄ ነው። በጣም አስደሳች ጥያቄ ነው። እንዴት መሰላችሁ? መጀመሪያ መስፈርት ነው ያስቀመጥነው ተማሪ ለመቀበል። መስፈርቱ የስነ ምግባርና የእውቀት ፍላጎት ብቻ ሳይሆን የእውቀት ደረጃ መስፈርትም ነበረው። ከሀገር ቤት የሚመጡት ልጆች በተማሪ ደረጃ የሚመጡት ፊቂህ የቀሩ፣ ናሕው የቀሩ፣ ሰርፍ የቀሩ፣ ከፊሎቹ ይልቁ እንዳውም ተፍሲርም የቀሩና እንዲሁም ከበላጋው የተወሰኑ ነገሮችን የሞከሩ ናቸው። እዚህ በሚመጡበት ወቅት እነዛን የቀሯቸውን ፈኖች የማስፋት፣ level ኡን ከፍ የማድረግ፣ ያልቀሯቸውን ፈኖች ደግሞ على سبيل المثال علم الحديث በሀገራችን በጥልቀት አልተቀራም የሚለውን ቅድምም እንዳነሳሁት ሁሉ ዒልም አልሐዲስን من أساسه ሙክተሰራቶቹን አናቀራቸውም። ትላልቆቹን ኩቱበ ሲታ እንደ ግዴታ የሚወሰድ ነው። የመጀመሪያው ዓመት ላይ ቡኻሪና ሙስሊምን፣ ቀጣይ ዓመት ላይ እንዲሁ አቡ ዳውድና ነሳኢን፣ ትርሚዚና እብነ ማጃህን እያደረግን ከነ ኡሱሎቹ ማለት ዑሉም አልሐዲስ የሚባለውን ወይም ሙስጠላሕ አልሐዲስ በመባል የሚታወቀውን በጥልቀት ታላላቆቹን ኪታቦችን አልፍያና ሁለቱን አልፍያዎች የመሳሰሉትን ነገሮች አሰባስበን በሐዲስ በኩል የሆነ ደረጃ ላይ እናደርሳቸዋለን። በተፍሲር በኩል ቃል በቃል ትርጉሙንና በሀገራችን ይቀራ የነበረውን የተፍሲር ሂደት የቀሩ ከሆኑ تفسير القرآن بالقرآن، تفسير القرآن بالحديث، أخذ أحكام الشرعية من الأصول الدينية من كتاب الله وسنة رسول الله፣ ከቁርአንና ከሐዲስ የአሕካሞችን አዲላዎች እንዴት እንደሚወስዱ ማሳየት፣ ኡሱል ልፊቅህ ማቅራትና የበላጋ እውቀቱን በስፋት ውስጣቸው እንዲሰርጽ ማድረግ፣ ሐታ የናሕው ቦታዎች ላይ የሚቀሩ አሩብና መንጢቅ ምናምን የሚባሉትንም አብረው እንዲማሩ፣ ትምህርቱ ሰፊ ሆኖ ኢስላምን በሰፊው ይዘቱ የሚያስረዳና የኡማ ዑለማዎች እንጂ የጣኢፋ ዑለማዎች እንዳይሆኑ የሚያደርጋቸው ተርቢያ ጋር የመስጠት ኃላፊነት ወስደን ነው የምንገባበት። እና የትምህርቱ ይዘት በ4 ዓመት ሁሉም እውቀት አለቀ ስንል የተሄደበት መርሐላ ስለነበረ ከዛ መርሐላ ላይ አንስቶ ወደ ተሻለ መርሐላ የማድረስ አስተምህሮ ነው።
መልካም፣ እጅግ ቆንጆ ቆይታ እያደረግን ነው። ምናልባት ስለ ኢልም አሻራ የምናወራበት ሰዓት የደረሰ ይመስለኛልና በማህበራዊ ሚዲያ ላይ ከሰሞኑ የኢልም አሻራ የሚል hashtag ተጀምሯል ወይም እንደዚህ አይነት ሀሳቦች እየተሰራጩ ይገኛሉና ምንድን ነው ሀሳቡ የሚለውን ካንተ ልጀምር። ምናልባት አስተባባሪ ኮሚቴም ስለሆንክ እስኪ ትንሽ ስለሱ ነገር ማብራሪያ እንስጥበትና ከዛ በኋላ ስለ ኮሌጁ ወደፊት እቅዶች፣ ሌሎች ነገሮችም ካሉ፣ የቀሩ ሀሳቦች ካሉ እናነሳለን ኢንሻአላህ።
ኸይር፣ ጀዛከላሁ ኸይረን። እንግዲህ የዒልም አሻራ በጋራ ስንል መልእክቱ ይሄ ሞቷችን ነው። የጋራ የምናደርግበት፣ ህዝቡ ጋር የምንግባባበት፣ ከማስመረቂያ ጀምረን በአየር ላይ የዋለ ወይም እስካሁን እኛ ዘንድ በጣም የምንጠቀምበት ቃል ነው። ይሄ ዒልምም ቅድም መጥቀስ እንደሞከርኩት በጋራ ካልሆነ የፊውዳሊዝሙ ስርዓት ጊዜ ዑለሞቻችን ወይም ጭሰኛ በሚባልበት ጊዜ በነበረበት የሚሄዱበት ጉዞ አሁን አይሆንም። አንድ ሰው ምንም ድንበር አይከፋም። አቅም ያለው እንኳን ቢሆን አንድን ጠንካራ አቅም ያለውን አስመጪ ደካሞች አስመጪዎች 10 20 ሆነው ይበልጡታል። ስለዚህ የጋራ መሆን ስለሚያስፈልግ በተለይም አሁን ባለንበት ሙስሊሙ ማህበረሰብ በጣም ያነሰን ነገር ቢኖር አሁን የጋራነት ነው። ወደ ጋራ መምጣት ካልቻል አይደለም ወሎ ላይ ያለው ዒልም የትም ያለው ዒልም ይጠፋል። ዒልም ከጠፋ ደግሞ ልክ ታሪካቸው እንደጠፋ ህዝቦች፣ ሃይማኖታቸውን እንደቀየሩ ህዝቦች ዒልም መከላከያችን ነው። መከላከያ እስከሌለ ድረስ መጥፋታችን አይቀርም። ስለሆነም ይህንን ተቋም ወደፊት ለማስቀጠል፣ ይህንን ተቋም አጠናክሮ ለመቀጠል፣ አሻሽሎ ወደፊት እንደ ሌሎች ተቋማቶች ብርቱ አድርጎ ለመቀጠል፣ በሌላ ሀገር የምንሰማቸውን ተሰደን ተቸግረን ሌላ ሀገራት ሄደን የምንማረውን ዒልም አገራችን ላይ ለማምጣት ምንም ብርቅ አይደለም። ምንም ታሪክ አያስፈልገውም። ማድረግ እንችላለን። አቅም ያላቸው ዑለሞች አሉን። ማድረግ እንደሚቻልም ደግሞ አስመርቀን አይተናል። ዑለሞችና አሁን የተመረቁት ዑለሞች ራሳቸው ሸኽ መሆን ይችላሉ። ስለዚህ ጉዳዩ የመተባበርና ያለመተባበር ነው። ሀሳብ ያለው ሀሳብ ይሰጣል። Engineering ያለው engineering ሰርቲፊኬቱን ይሰጣል። የዶክትሬት ዒልም ያለው የዒልሙን ሰርቲፊኬቱን ይሰጣል። እውቀቱን መጥቶ ያስተምራል። ሀሳብ ያለው analyze የማድረግ፣ አቅጣጫ የመጠቆም ስትራቴጂ የሆነ ሰው ስትራቴጂ ይሰጣል። ገንዘብ ያለው ገንዘቡን ይሰጣል። ጉልበት ያለው ጉልበቱን ይሰጣል። ብቻ ሀብት የሚባሉ ነገሮችን በርካታ ነገሮች መተባበር ስለሚያስፈልጉን በተለይም በተለይም እንደ ወሎ እንደ አጋጣሚ ቀንዲል የሚባል ዳዕዋ ቲቪ ፕሮግራም በየዓመቱ ታዘዋውረናለች። በየክልሉ በየክልሉ ዛሬ ራሱ resource አለ ወሎ ላይ። በእኔ አቅም ያለው፣ እኔ እንኳን ደካማ ቢሆን፣ በእኔ አቅም ያለው ልጅ በጣም ትልልቅ በርካታ ኩቱቦችን ጨርሶ በቃ ትልልቅ ከበላይ ዑለሞች ስላሉ እንጂ ለትልልቅ ፕሮግራሞች መታጨት የሚችሉ ልጆች ሁሉ አሉ በዛሬ ሰዓት። እነዛን ግን ተበታትነው ሰቃፋ ሳይኖራቸው፣ ስልጣኔ ሳይኖራቸው፣ ማቴሪያሉ መኖር ብቻ ሳይሆን እነሱ ዘንድ ያሉትን ማቴሪያሎች አገጣጥሞ ተቋም መፍጠር እንደሚችል እኛ የጋራ አድርገን ካላሳየናቸው ጉዳት ሊያመጣብን ስለሆነ በጋራ እንነሳ የሚል ከምረቃው ጀምረን በተለይም በደሴ እና አካባቢዋን፣ በነገራችን ላይ ይሄ ኩልያ፣ ይሄ ኮሌጅ በአማራ ክልል ብቸኛው ነው። የተሞከረውም እሱ ነው። ምናልባት ቢላል የሚባለው ከላላ ላይ ያለው እኔ የምመራው ተቋም ማለት ነው ኮሌጅ ነው፣ ተምሂድ ነው። ገና አጥፋሎችን ሒፍዝ የጨረሱ ሰዎችን ገና ያስቀጠልንበት ነው። ተስፋ ቢኖረውም ግን ይሄኛው ግን አሁን ባለበት ደረጃ በአማራ ክልል ብቸኛ የሚባል ተቋም ወይም እንደ ወሎ ብትወስደው ብቸኛ፣ ምናልባት ይህን ያለፈውን ዒልም በብቸኝነት ወደፊት ሊያራምድ ይችላል የሚል የሙከራ ስርጭት ያረጋገጠ፣ በላቦራቶሪ ሰርቶት በተግባር ሊጻፍለት የሚገባ፣ እንደውም ጸሐፊ ቢኖር ተጽፎ በቃ it's fact success ተብሎ ሊጻፍ የሚችል፣ ማንም ሰው በቀላሉ ሊመለከተው የማይገባ፣ ውስጡ ያለ እንጂ ሌላ ሰው ሊያውቀው የማይችል ጉዳይ ስለሆነ ወደ ውስጡ ገብተን ይሄን ነገር የጋራ አድርገን እንቀጥል የሚል የዒልም አሻራ በጋራ ያልንበት ይሄ ነው ማለት እወዳለሁ።
መልካም። ምናልባት ተጨማሪ ሀሳብ ስለ ኢልም አሻራ በጋራ።
ትክክል ነው። የዕልም አሻራ በጋራ ስንል ሁሉም አቅም፣ ሁሉም እውቀት ዘርፍ የተሳተፈበትና ሁሉም የሰው ኃይል በጋራ አንድ አቅጣጫ ይህንን ዲን የማሻገር ስራ የሚሰራበት ተቋም መሆኑን የምናሳይበት አጠራር ነው። ይህን የዕልም አሻራ በጋራ እናስተላልፈው፣ በስማችንን እናስቀምጥበት፣ የጣታችን አሻራ ይካተትበት፣ ነገ የውመል ቂያማ ይመስክርልን። አላህ ስብሓነሁ ወተዓላ የጣትን አሻራ በቀላል አላለፈውም። አየሕሰቡ ልኢንሳኑ አለን ነጅመዐ ዒዛመህ ካለ በኋላ የሰው ልጅ እንደው የተበታተነ አጥሙን ሰብስበን ሰው እንደማናደርገው ያስብ ይሆን እንዴ? በላ ቃዲሪነ ዐላ አን ኑሰዊየ በናና፣ የጣት አሻራውን እንኳ እንደነበረች ለመመለስ አቅም ያለን ጌታ ነን ብሎ በራሱ የፎከረበት ቃል ስለሆነ ይህቺ የጣት አሻራችን እዚህ ዒልም ማዕድ ላይ ትረፍ፣ እያንዳንዳችን አሻራችንን እናሳርፍበትና ይህንን እውቀት እናስቀጥል። ምክንያቱም ይሄ እውቀት ማለት አማነቱ ሚነላህ ኡልቂየ ዐላ ረሱሊላህ ثم تلقاه صحابته ثم تلقاه التابعون وتابعوهم بإحسان إلى أن تقوم الساعة። አላህ በመልእክተኛው ላይ የጣለው አማና ኢና ሰኑልቂ ዐለይከ ቀውለን ሰቂላ፣ እኛ ከባድ ቃል ነው በአንተ ላይ የምንጥልብህ ያላቸው። አንድ ትልቅ ዓሊም እንኳን እውቀት ለመጠየቅ ሰውየው ቀርቦ ትንሽ ጥያቄ ናት የምጠይቅህ ሲላቸው እውቀት ብሎ ትንሽ አለ ወይ? አላህ ኢና ሰኑልቂ ዐለይከ ቀውለን ሰቂላ ያለ አይደለም ብለው የተቆጡበትን ትልቅ ዓላማ፣ ትልቅ እንትን ማነው አማና ለቀጣዩ ትውልድ የምናስተላልፍበትና አሻራችንን የምናሳርፍበት ስለሆነ በዚህ ስም እንዲጠራ እና ይሄ እንትን እንዲጎላ፣ ሀሽታጉ ላይ እንዲጎላ ያደረግንበት ሀሳብ ነው ያለው። ይህም እንግዲህ ማንም ሰው ችላ ሊልበት የማይገባ ከግል ስራችን የበለጠ የጋራ ስራችን ውጤታማ እንደሚያደርገን ከማወቅ የተነሳ የተሰጠ ስያሜ ነው። ኢንሻአላህ ተዓላ ደግሞ በአሻራ ብቻ ሳይሆን ሁለንተናችንን ለሱ ኢንፋቅ አድርገን እንቀጥላለን ብለን እናስባለን።
ኢንሻአላህ መልካም። ምናልባት ይህን በተመለከተ የሚኖሩ ዝግጅቶች ይኖራሉ። ለምሳሌ የመድረክ ዝግጅት ምን ሀሳቦች አሉ ወደፊት ይህንን በተመለከተ? ከዛ ባሻገር አሁን ላይ ለምሳሌ አባባ ሻደም ሙሳ ኮሌጅ፣ እስላማዊ ኮሌጅ አሁን ላይ የሚገኘው በደሴ አረብ ገንዳ መስጂድ ውስጥ ነውና ያንን ኮሌጅ ከመስጂድ ውስጥ የማውጣት በራሱ የማቆም ሀሳብ አለ። እስኪ ምንድን ነው ያለው ነገር?
መርሐባ። ትልቁም ሀሳባችን ይሄ ነው። ሀቂቃ ይህ ኮሌጅና የተጀመረበት አረብ ገንዳ መስጂድ ዳኢመን የማይለያዩ ናቸው። ምክንያቱም አረብ ገንዳ መስጂድ ለኮሌጁ ምስረታ የመጀመሪያውን አየር ያመቻቸ እንዲሁም መሬት የሰጠ፣ ተማሪዎቻችንን አቅፎ ያሳደረ፣ የራሱ ስራ ቢሆንም ቅሉ በዚህ መልኩ አዲስ ሆኖ ሲመጣ ምንድን ነው እንዴት ነው ምናምን ጥያቄ ውስጥ ሳይገባ ያመቻቸ ጥሩ ጥሩ ኮሚቴዎች የነበሩበት ስለሆነና የእውቀት ግንዛቤም የነበራቸው በመድረስ በመርከዝ ውስጥ ያለፉ ስለሆኑ ይህንን ትልቅ ቦታ የሰጡ ናቸው። ከዛ ወጣ ማለት ከዛ ጨርሶ ወጣ ተረሳሱ ማለት አይደለም፣ ተፈታቱ ማለት አይደለም። ዳይመን አብረው የሚቀጥሉ ናቸው። ግን ኮሌጅ ተቋም ነው፣ መስጂድ ደግሞ ሌላ ተቋም ነው። መስጂድ ውስጥ ሐለቃተል ዒልሞች ይካሄዳሉ። ኮሌጆች ውስጥ ደግሞ ምንድነው ይሄ በካሪክለም የተቀረጹ ትምህርቶች ይካሄዱበታል። ሁለቱም የሚያመጡት ኺድመተል ኢስላም ነው። ውጤታቸው ላይ ይገናኛሉ፣ አጀማመራቸው ላይ ይገናኛሉ። የአካሄድ መርሁ በተወሰነ ልዩነት ቢኖረውም እና ተቋምና ተቋም ተላትሞ ሳይሆን ይህም ተቋም ሆኖ ቦታ እንዲይዝና ራሱን እንዲችል ኮሌጅ ሆኖ የራሱ የሆነ ቦታ እንዲኖረውና ህንፃዎች እንዲኖሩት እናስባለን። የግንባታ ፕሮጀክቶችንም አዘጋጅተናል። እነዚህ ፕሮጀክቶች መቼ ነው መሬት ላይ የሚወርዱት? ከህብረተሰቡ ጋር ተዋውቀን ዓለም አቀፍ ኢትዮጵያውያን ጋር ግንኙነት አድርገን ሀሳባችንን share ካደረግን በኋላ ወደ ተግባር ይለወጣል ከሚል በመነሳት ቀጣይ ያሰብናቸው ፕሮግራሞች አሉ። ወደ እነዛ ፕሮግራሞች ለመግባት መንደርደሪያ ላይ ነው ያለነው እና ያለው ሁኔታ ይሄ ነው።
ኸይር፣ ተጨማሪ ሀሳብ እሳቸው እንዳሉት የቀጣይ ፕሮግራሞቻችን ዋናው ፕሮግራም ይህን ተቋም ለማስቀጠል የተነደፉ ንድፈ ሀሳቦች ናቸው። አንደኛ ተማሪዎቹ እንዴት መቀጠል አለባቸው የሚለው የተማሪ ቁጥርም ይጨምራል። አጠቃላይ ወጫቸው በኮሌጁ ላይ ስለሆነ የተማሪ ወጪ በተመለከተ በተለይ እንደ ወሎ ወሎን እንኳን ሙሉውን ይሸፍናል ምን ከስንት እና ስንት ወረዳዎች በላይ ነው ወሎ እንኳን አጠቃላይ አሁን ዛሬ ባለንበት ስንት ዞን ወደ ስንት ዞኖች ያለበት አካባቢ ስለሆነ እነዛን ዞኖች ተማሪ ለማካተት ስንት ስንት ተማሪ እንኳን ይምጣ ብትል ሂሳቡን ማሰብ ከባድ አይሆንም ለእያንዳንዱ ሰው። ሌላኛው የተማሪዎቹ dorm አለ፣ ሰከን መኖሪያ የሚባል ነገር ቅድም ሸኻችን እንዳሉ እስካሁን መስጂድ ጋር የአንዱን መስጂድ አቅጣጫ አንዱን slab ተጠቅመው ነው የሚኖሩት። መስጂዱ እያደገ ነገር እየሰፋ ፕሮግራሞች እያሉ ሁለቱ ተቋማቶች ተጋግዘው እንጂ ተላትመው መሄድ ስለሌለባቸው ይህም የሚታሰብ ፕሮግራም ነው። ምናልባት እነዚህን ፕሮግራሞች እንደ ህዝብ እንደ ህዝብ፣ መንግስት እንደ መንግስት በየአካባቢው ላይ ይሄንን ትልቅ ፕሮግራም ትውልዱን ለማነጽ ሁለት ነገሮች ናቸው። የህዝብ እንደ ሀገር የተንታኞች ተስፋ ሁለት ነገሮች ናቸው ነው የሚባለው። አንድ የጥበብ ሰዎች ይህንን ትውልድ ያስተካክላሉ ተብሎ ይታሰባል። በትልቁ ግን የሚታሰበው አሁን እንደ ጥበብ ሰዎች ባሻገር የሃይማኖት ሰዎች፣ ሃይማኖት ተቋማት ትውልድን ይቀርጻሉ። አሁን ያለውን የዓለም ስርዓት ወደ ኒዛሙ ወደ ስርዓቱ ይመልሳል ተብሎ የሚታሰበው ይኸው ሃይማኖት ነው እውነት ለመናገር። ስለዚህ እንደ መንግስት የሚሰሩ ስራዎች አሉ፣ እንደ ባለ ሀብቶች የሚሰሩ ስራዎች አሉ፣ እንደ ባለሙያቶች የሚሰሩ አሉ። ከዛ ውስጥም አንዱ ይህን የተማሪዎችን dorm፣ ሌላኛው ተቋሙ የራሱ ቦታ እንዲኖረው፣ የራሱ ግቢ፣ የራሱ ካምፓስ ኖሮት በዛ ላይ የተለያዩ ፕሮጀክቶችን አውርደው እነዛን ፕሮጀክቶች የሚሰሩበት ሁኔታ ያስፈልጋልና ቀጣይ እነዚህ ፕሮግራሞች አቅደን የጋራ እያደረግን ከሙያተኞች ጋር እየተነጋገርን ያለ ነው። እኒህን እንግዲህ ከኛ ጋር የዒልም አሻራ በጋራ ሁኑ ማለት እንወዳለን ኢንሻአላህ።
ሀሳቡ በውስጣችን ሲስተናገድ ቆይቶ በመስጂዱ ውስጥ የምክትል ኢማም ፍላጎት ነበረና ያንን ቦታ በምን አይነት ሰው እንሸፍነው፣ ሁሉን እውቀት የያዘ ረዥም አገልግሎት ሊሰጥ የሚችል የወጣት ዓሊም እንፈልጋለን። በዛ ልክ ስናወዳድር፣ ስናወጣ፣ ስናወርድ ያገኘነው ሼህ ዑመር ዓሊ የሚባሉ ጭፍራ ከተማ ውስጥ ለ15 ዓመታት በሼክነት ላይ የቆዩ፣ ብዙ ደረሳዎችን ከወሎ እስከ ወለጋ እስከ ጅማ እስከ ሀረር ተማሪዎች እየተሰባሰቡ ቂርአት ይቀሩባቸው የነበሩ ታላቅ ዓሊም አሰብን። እሳቸውንም ደውለን ስናናገራቸው በታላቅ ደስታ ፈቃደኝነታቸውን ገለጹልን። ተማሪዎቻቸውን እንደያዙ መጡ። የተሰጠን ቁጥር ብዙ ቢሆንም ይዘው የመጡት ቁጥር ግን ከዛ አነስ ያለ ነው። ለእኛ ለአቀባበል ተመችቶናል። ቀሪያ እንዳይወጡ፣ የራሳቸውን ምግብ እንዳያስቡ፣ ህብረተሰቡ የተማሪዎቻቸውን ምግብ እና ማደሪያ እንዲያስብ አድርገን ፍራሽና ቀለብ ገዝተው የተጀመረበት ሁኔታ አለ። በዛ መልኩ የእሳቸው ተማሪዎች እየተማሩ መስጂዱን ሲያስውቡት እናስበው የነበርነው ኮሌጅ ለምን አይመጣም ወደሚል ተሸጋገረን። እናስበው የነበርነው ኮሌጅ መስፈርቱ ተዘጋጀ፣ ካሪክለም በአየር ላይ ተዘጋጀ። ወደ መሬት ያልወረደ ቢሆንም በዛው መሰረት የተማሪዎች ምልመላ በሰጠነው መስፈርት መሰረት ተጀመረ። ከእሳቸው ተማሪዎች መልምለን ወደ ኮሌጅ ያለፉልን አሉ። እንደ መነሻ አድርገናቸው እነሱን ተማሪዎች ደግሞ በየአመቱ እያበቃን የምናስገባቸው ነበሩ። አሁን ኮሌጅና ኮሌጅ ሆኗል። መስጂዱ ውስጥ ይካሄድ የነበረው። የእሳቸው ተማሪዎች ወደ ላይ ተጠቃለሉ። እሳቸውም የኮሌጅ መምህር ሆነው የቀጠሉበት ሁኔታ ነው ያለው። እሳቸውም ሼክ ዑመር አሊ ይባላሉ።
ኸይር፣ እስካሁን ያብራራናቸው ፕሮግራሞች እንዳሉ ሆነው ምናልባት በመሰንበቻው ላይ የዒልም አሻራ በጋራ በሚል hashtag የከረምንበት በዋና ምክንያት የሸሃደ ሙሳ ኩልያ እስላማዊ ተቋም በጥር 17 እና 18 የዓለም አቀፍ የኦንላይን ገቢ ማሰባሰቢያ ፕሮግራም ለመላው ሙስሊም ማህበረሰብ የጋራ ይሆን ዘንድ ይህንን ፕሮግራም ይዘናል። ምናልባት በዚህ ፕሮግራም ከምሽቱ 2 ሰዓት እስከ ምሽት 6 ሰዓት ሀሩን ሚዲያን ጨምሮ በበርካታ ሚዲያዎች ለዓለም ሙስሊሞች የሚደርስ ነው የሚሆነው። ይህንን ያቀረብንበት ምክንያት እንግዲህ ዒልም ወዳዱ የኢትዮጵያ ሕዝብ፣ ዒልም ወዳዱ ማህበረሰብ በውጭም በውስጥም ያለው ከዚያም ሌላም ሀገር ማህበረሰብ ይሁን እስላም ከሆነ የላኢላሃ ኢለላህ ወንድም ነውና በተለይ የወሎን ውለታ የሚያስታውሱ፣ ወሎን ሀቅ አለብን የሚሉ፣ ወሎ ያን የዒልም ገናናነቱን እንዲቀጥል የሚፈልጉ ማህበረሰቦች በሙሉ በዚህ ፕሮግራም እንዲሳተፉልን መልእክታችን ነው። ይህንን ስንል እነ ሼህ ሐሰን ሐሚዲንን ጨምሮ በርካታ ዑለሞች ሐቂቃ እንቁዬ የሚባሉ በርካታ challenge ኦችን ተግዳሮቶችን ነው እያሳለፍን በተጨባጭ መሬት ላይ ስለሆነ ያለሁት አካባቢው ሊተው የማይገባ ምናልባትም አሁን ወሎ አካባቢ ያለውን ዒልም paralyze ቢያደርግ ቢጎዳ በእርግጠኝነት እኔ እንትን ስትራቴጂ ሰው አይደለሁም፣ ማለት እንትን ምመታ ሰው አይደለሁም። ግን ይሁንና ኢትዮጵያን ለሚቀጥሉት በርካታ አመቶች ወሎን ቢያጣ ይጎዳል። ሐቂቃ እውነት ለመናገር በርካታ የሚባሉ አመታቶችን ሊጎዳ ስለሚችል ወሎ ላይ በጦርነቱ በአክፍሮት ኃይላቱ በተለያየ ነገሮች ፕሮግራም ተደርገው አቅም ማዳከሚያዎችም ስላሉ ዒልሙ እንዳይዳከም ደግሞ እነዚህ ዑለሞች ቆርጠው ከኪሳቸው ያለውን አውጥተው ጊዜያቸውን መስዋዕት አድርገው ህይወታቸውን ሰጥተው ማለት ይቻላል ይህንን ፕሮግራም ጀምረዋልና እነዚህን ድንቅዬና ብርቅዬ ዑለሞች የጋራ ያሉትን ፕሮግራም ወደኛ ያደረሱትን ሁላችሁም ያላችሁን ሀሳብ በዱዓችሁ ሳይቀር ሐቂቃ እውነት ለመናገር ይሄ ተቋም የጀመረው ትልቅ ሰው ነው። ትልቅ ደረጃ ነው የሚደርሰው። በሰንሰለት የመጣ ዒልም ነው ይዞ የመጡት። ጥንታዊነትን ሳይለቅ ዘመናዊነትን አላብሰው ማራመድ ነው ወደፊት የፈለጉት። ዛሬ እነሱ ከጀመሩት የእነሱ ደረሶች የሆኑት አሁን ሼህ ሆነው የተመረቁት ደግሞ በእርግጠኝነት የተሻለ ሀሳብና የተሻለ ጅማሮ ስለሆነ የተሻለ ውጤት ይኖራል ብለን ተስፋ ስላደረግን ከጎናችን ቁሙ፣ ከጎናቸው እንቁም ማለት እወዳለሁኝ። እንግዲህ የኔ መልእክት ይሄ ነው። እንንቃ። ለማንኛውም ልብ አላህ ይስጠን፣ አላህ ልብ ይወፍቀን ነው የምለው። ወጀዛኩሙላህ ኸይረን። ወሰላሙ አለይኩም።
መልካም ሻችን፣ ምናልባት የመጨረሻ መልእክት ካለው።
ቢስሚላህ፣ የዒልም አሻራ በጋራ የሚለው ከምርቃቱ ጀምሮ እስካሁን የቀጠለ የ challenge ቃል ነው። አሁንም ወደፊት ትልቅ ስራ ሊሰራበት የታሰበ ፕሮግራም ፊት ለፊታችን መኖሩን በወንድም ሰዒድ አሊ ተገልጿል። ጥር 17 እና 18 ቅዳሜና እሁድ ከምሽቱ 2 ሰዓት እስከ 6 ሰዓት ድረስ የምናስተላልፈውን መልእክት ናሙና ነው ዛሬ የምናነሳው። ምናለን ያው ባለፉት መልእክቶች ውስጥ ያስተላለፍናቸውን ኮሌጁን ወደፊት የማሻገር፣ ይህን ኮሌጅ ወደፊት ማሻገር ወሎን ወደፊት ማሻገር ነው። እንዲሁም ደግሞ ዑሉም አልኢስላምን ወደፊት ማሻገር ነው። አማና ዕልምያን መወጣት ነውና ይሄ ትልቅ አማና በወሳሳ እንጂ በግል የምንችለው አይደለም። ወሳሳ ይባላል በሀገራችን፣ በጋራ የሚሸከሙት ትልቅ ነገር፣ አለያም ደግሞ ጣራ ሲያነሱ ገባቴ ይባላል። በዛ ልክ ካልተረዳዳንበት የማይሆን ስለሆነ በዓለም አቀፍ ያላችሁት በመጀመሪያ ወሎዬዎች እቀያችሁ ላይ ስለሆነ፣ ቀጥሎ ደግሞ ኢትዮጵያውያን በያላችሁበት፣ ከዛ በላይ ደግሞ የዒልም አማናና የኢስላም አማና በእናንተ አካባቢ ላይ የመጣው አረቦች፣ ከዛም አልፎ የዓለም ሙስሊሞች በአጠቃላይ ለዚህ ኡማ ልታስቡ፣ ልትረዱ፣ ልትደግፉ ይገባችኋል። የዚህ ኡማ መኖር የሙስሊሞች መኖር ከእውቀት ጋር የተያያዘ ነው። እውቀት ከጠፋ ሁሉም ነገር ጠፋ ማለት ነው። አላህ ስብሓነሁ ወተዓላ ይህን በማስመልከት ነው ኢቅራእ ብሎ የጀመረው። ሰሊ ብሎ አልጀመረም።
ያኒ ዘኪ ብሎ አልጀመረም፣ ተሰደቅ ብሎ አልጀመረም፣ ኢቅራ ብሎ ነው የጀመረው። ቂርአት ከቆመ ኢስላም ቆመ ስለሆነ ይህ ቂርአት ደግሞ የማብቃትና የማሰማራት ቂርአት ስለሆነ 17ና 18ን ከእኛ ጋር ሆናችሁ ትኩረታችሁ ወደኛ ሆኖ ያላችሁን ወደኛ እንድትዘረጉ ሀሳባችሁንም ገንዘባችሁንም ትኩረታችሁንም ከኛ ጋር እንድታደርጉ ጥሪያችን እየተስተጋባ ነው። አናቋርጥም። ዛሬ ብቻ አይደለም የምንጠራችሁ፣ ወደፊትም እንቀጥልበታለን። አሰላሙ አለይኩም ወረሕመቱላህ ወበረካቱ።
መልካም የተከበራችሁና የተወደዳችሁ ተመልካቾቻችን፣ እንግዲህ እስካሁን ቆይታ የነበረን በተለይ በደሴ ከተማ የሚገኘው ሼህ አደም እስላማዊ ኮሌጅን አስመልክቶ እንዲሁም በተለይ በማህበራዊ ሚዲያ የተመለከታችሁትን የኢልም አሻራ በጋራ የሚለውን ቻሌንጅን አስመልክቶ ማብራሪያ ለመስጠት ነበረ። በተለይ የወሎን ዑለሞች በተመለከተ፣ የወሎን የኢልም ሽግግር በተመለከተ እጅግ በርካታ እውቀት እንደቀሰማችሁ ተስፋ አድርጋለሁ። እንዲሁም በደሴ የሚገኘው በተለይ በክልሉ የመጀመሪያውና ብቸኛ የሆነውን የወሎን ኢልም ሽግግር ያስቀጥላል ተብሎ እጅግ ተስፋ የተጣለበትን አባባ ሻህ አደም እስላማዊ ኮሌጅን ማስቀጠል የሁላችንም ኃላፊነት ሊሆን ይገባል። ይህንን ታሳቢ ተደርጎም እንግዲህ በመጪው ጥር 17 እና 18 የተዘጋጀውን ልዩ ዝግጅት በሀሩን ሚዲያ እንዲሁም በሌሎች እስላማዊ ሚዲያዎች በቀጥታ በመከታተል የበኩላችሁን አሻራ በማሳረፍ ሁላችሁም ድርሻችሁን እንድትወጡ ነው መልእክታችንን የምናስተላልፈው። እንግዲህ ወሎን ስናነሳ በተለይ በሀገራችን በሁሉም አካባቢዎች ማለት ይቻላል የኢልም አሻራው የሚታየበት፣ በርካታ ዑለሞችን ያፈራ፣ ለሀገራችን ትልልቅ መሻይኮችን ያበረከተ አካባቢ ነው። ይህንን ማስቀጠል ደግሞ የሁሉም ሙስሊም የጋራ ሀሳብ ሊሆን ይገባል። ለዛሬ ያዘጋጀነው ፕሮግራም ይህን ይመስል ነበር። በሌሎች ዝግጅቶች ይህንን በተመለከተም ሌሎች በርካታ ዝግጅቶችንም ወደ እናንተ የምናደርስ መሆኑን እያስታወቅን ለዛሬ አበቃን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ጥር 17 እና 18 በኦንላይን በመከታተል ሁላችንም እንዳንረሳ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።